የውስጥህን ረጅም ርቀት ጉዞ የገደበ አንድ ድምፅ አለ። ከሰው ጋር ስትሆን ብቁ እንዳልሆንክና የጎደለን እያሳየ የሚያወራ፣ ምንም የጎደለ ሳይኖር በማታውቀው የበታችነት ስሜት ያጠመደ፣ ስሜትህን የሚረብሽ፣ ተፈላጊ እንዳልሆንክ እንዲሰማ የሚያደርግ የማትፈልገው ስሜት አለ። በሰው ፊት ለማውራት ወይንም በሰው ፊት ለመቆም ራስን አታምነውም ወይንም አትወደውም። ከሰው በታች እንደሆንክና አንተ በቦታው መገኘት እንዳልነበረብህ ይሰማሃል። አድናቆቶችና ሙገሳዎች ሁሌም fake ይመስሉሃል። አታውቅም፣ ግን ራስህን አታምነውም። ይህ ሙገሳ ለኔ አይገባም ብለህ ታስባለህ። ዛሬ ይሄ ሁሌም እየመጣ የሚያቆስል፣ ህይወታችሁ ላይ ትብታብ ሆኖ ወደኋላ የሚያስቀር እንቅፋት እንዴት እንደምናስወግደው በሰፊው እናያለን። ለአንድ ግለሰብ ከሚያስፈልጉት መሰረታዊ የስነ ልቦና እሴቶች መካከል አንዱና ዋነኛው በራስ መተማመን ነው። ብዙዎቻችን በራስ መተማመናችን አነስተኛ ወይንም ከነጭራሹ ባለመኖሩ ምክንያት ያጣናቸው ነገሮች እልፍ ናቸው። ለመሆኑ በራስ መተማመን ማለት ምን ማለት ነው? በራስ መተማመን የተለያዩ ምሁራን የተለያየ አይነት ፍቺ ሰጥተውታል። ሆኖም ጭብጣቸው ተመሳሳይ ሆኖ ስላላገኘው ነው አንዱ ብቻ ልንገራችሁ። በራስ መተማመን ማለት ስለ ራስ ችሎታ በቂ የሆነ እውቀትና እምነት ኖሮ ከዛ በመነሳት ደግሞ በግፊትና በጫና ውስጥ ስንሆን ጥሩ ውሳኔ መስጠት ነው ይለናል። በራስ መተማመን የራስን እውቀት፣ ክብር፣ ችሎታ በማወቅ ድምር ውጤት ሲሆን በራስ የሚተማመን ሰው መገለጫዎቹ ስለ ነገ ሲያስብ መልካም መልካም ነው የሚታየው። በራስ የሚተማመን ሰው ምክንያታዊ በመሆን ምን ይመጣል ከግምት ውስጥ በማስገባትና አደጋ በመጋፈጥ ኢላማውን የሚመታ ነው። በራሱ የሚተማመንና ራሱን በትክክለኛ ደረጃ የሚወድ ነው። በአንጻሩ ደግሞ በራሱ የማይተማመን ሰው ደግሞ የሚሞክራቸው ነገሮች የሚሳኩለት አይመስሉትም። ነገን ሲያስብ መጥፎ ብቻና ውድቀት ነው ፈጥኖ የሚታየው። አቅሙን አሟጦ ለመጠቀም የሚፈራ ነው። በራስ መተማመናችን አነስተኛ ስለሆንን ስላጣናቸው ነገሮች ለማውራት ሳይሆን የመጣሁት እንዴት በራስ መተማመናችን መገንባት እንችላለን ወይንም ያንን እንዴት አጠንክረን እንሄዳለን የሚለውን ለማየት ነው። ስለዚህ በራስ መተማመን እንዴት መገንባት እንችላለን? የሚከተሉት ነጥቦች አጠር ባሉ ሀሳቦች ገልጸናቸዋል። አብራችሁን ቆዩ። በራስ መተማመን የሚሸረሽሩ ሀሳቦችን ነቅለህ አውጣ። አእምሮ ውስጥ ያሉት አልችልም፣ አይሳካልኝም፣ እወድቃለሁና አይሆንልኝም የሚሉ አሉታዊ ሀሳቦችን ለያቸው። እነዚህ ሀሳቦች የጨለምተኝነትን ዘር በውስጥ በመዝራትና የራስን እውቀት በማሳነስ በራስ መተማመንን ይሸረሽሩብሃል። ሁለተኛ፣ አሉታዊ ሀሳቦችን ወደ አዎንታዊ ቀይራቸው። ከላይ የጠቀስኩትን አሉታዊ ሀሳቦች ወደ ምክንያታዊ ወደ ሆነ አዎንታዊ ሀሳቦች ቀይራቸው። ለምሳሌ እችላለሁ፣ እሞክራለሁ፣ አሳካዋለሁ ወደሚሉ ሀሳቦች ቀይራቸው። እነዚህ ራስን የማበረታቻና ለራስ እውቀት መስጫ ሀሳቦች ቀስ በቀስ አዳባሪ ናቸው። ሶስተኛ፣ አዎንታዊ ሀሳቦችን ትኩረት ስጣቸው። አእምሮ ለአሉታዊ ሀሳቦች ብዙ ትኩረት እንዳይሰጣቸው ለአዎንታዊ ሀሳቦች ሰፊ ቦታ ጊዜ ስጣቸው። ለማሳካት የምታልመው ጉዳይ ትኩረት በመስጠት ይህ ጉዳይ ወደ ትናንሽ ሀሳቦች መቀየር ወደ ተግባር ግባ። በዚያም ከሰዎች እርዳታ ለመጠየቅ፣ ትሳሳት ይቅርታ ለማለትና የማይሆን ነገር ሲመጣ ወይንም ስትጠይቅ በአክብሮት አይሆንም ለማለት አትፍራ። ሁልጊዜ ከዚህ በፊት ያሳካቸው ነገሮችና ጠንካሮች ጎኖች እንዳሉ ሁሌም አስብ። አራተኛ፣ ዙሪያህን በጥንቃቄ አቃኝ። በዙሪያ ላሉ አዎንታዊ ሀሳቦች እንድታስብ፣ መልካም ድርጊቶች እንድታከናውን የሚያደርጉና ለሚያግዙ ወዳጆች ሰፊ ጊዜ ስጥ። በአንጻሩ ስለ ራስህ መጥፎ እንድታስብና ምቾት የማጣት ስሜት እንዲሰማ የሚያደርጉ ሰዎችና ድርጊቶች በተቻለ መጠን ፈጥነህ ራቅ። ካልሆነ ደግሞ ምክንያታዊ በሆነ መንገድ ነቀፌታውን ተመልከት። ለዚህ እንዲረዳ ደግሞ የተወሰነ ጊዜ በመውሰድ እነዚህ ሰዎችና ድርጊቶችን ለይተህ አውጣ። አምስተኛው፣ ችሎታህን ለይተህ አውጣ። እያንዳንዱ ሰው ቢያንስ በአንድ ነገር ጎበዝ ነው። ስለዚህ አንተም ጎበዝ የሆንክበት ወይንም ብሰራው አሳካዋለሁ የምትለው ነገር ነቅሰህ በመውጣት ትኩረትን ወደዚያ ያደርግ። ተጨማሪ የሆኑ ጊዜህን የምታሳልፍበት፣ ስኬታማ የምትሆንበት ነገሮች እግረ ሀሳብህ ለይተህ አውጣና ትኩረት ስጣቸው። ስድስተኛ፣ በራስህ ኩራ። ባሉ አዎንታዊና በጎ በሆኑ ምክንያታዊ ተገቢ በሆኑ ሀሳቦች መጠነኛ የሆነ ኩራት ኩራ። ከሰዎች ጋር ባለ መልካም ግንኙነት አድማጭ በመሆንህ፣ የሰውን ችግር ተረጂ በመሆን በመቻልህ፣ ውጥረትህን በመቋቋም እስካሁን ባሳካቸው ስኬቶችና በመሳሰሉ ጥሩ ስሜቶች እንዲሰማ በማድረግህ ኩራትህን ጨምር። ሰባተኛው፣ ሁሌም ራስህን ሁን። አዳዲስ ሰዎች ስትተዋወቅ ስለ ራስህ ውሸት በመናገር እውቅና ለማግኘት አትሞክር። ስለ ራስ መዋሸት በወቅቱ ጥሩ ስሜት ሊፈጥር ይችላል። ሆኖም ግን ወዳጄ፣ ጊዜ ባለፈ ቁጥር እውነቱ ከዛሬ ነገ ወጣ ማለት በስጋት እንድትኖርና ሁሌም በራስ መተማመንና በልብ ሙሉነት እንዳትንቀሳቀስ ያደርግሃል። ስምንተኛና የመጨረሻ፣ አድናቆት ተቀበል። ሰዎች ሲያደንቁ እየዋሹ ነው፣ ተሳስተዋል ወይንም እየሸነገሉኝ ነው አትበል። አድናቆታቸው ሙሉ ለሙሉ ተቀበለው። ሆኖም ግን አድናቆት ከልክ በላይ የምትቀበል ከሆነ የሌለህን ያለህን፣ ያልሆንከውን የሆንክ አድርጎ እንዲሰማ ሊያደርግ ስለሚችል ተጠንቀቅ። ሀሳቦቻችንን በጥቂት በአጭር ነጥብ ገልጸናቸዋል። በጣም እንደተረዳችሁ አስባለሁ። በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባ እሴት ነው። ዝቅተኛ በራስ መተማመን ያለ ሰው የሚመጣውን አስቀድሞ በመፍራት ነገሮችን ከመስራት ወይንም ከመሞከር ይቆጠባል። አሊያም ደግሞ ከመጠን ያለፈና ጥግ የያዘ በራስ መተማመን ያለ ሰው የሚመጣውን ነገር ሁሉ እየሞከረ ራሱን አደጋ ውስጥ ይጥላል። ስለዚህ በራስ መተማመን ሁለቱንም በአማካኙ የልኬት ሚዛን አድርጎ የሚጓዝ ምርጥ የህይወት ክህሎት ነው። ዛሬ ይዘን በመጣን ሀሳብ በብዙ ተጠቅማችኋል ብለን እናስባለን። ሀሳብ አስተያየት ካላችሁ comment